የመከፋፈል ምልክቶች። እየፈላ ካልሰከነ ትግሉ ምኑን ትግል ሆነ? የኢህአፓ ልጆች ግጥም። በ1970 ዓመተ ምህረት በታህሳስ ወር ነበር ወደ አድዋ የተመለስነው። ነበለት አካባቢ ስንደርስ የኃይሉ አባላት ተሰበሰብን። አሰፋ ወደ በጌ ምድር ከሚሄዱ ጓዶች ጋር ስለተመደበ የኃይል የፖለቲካ ኃላፊ ሰለሞን ሆኗል። ምክትል የኃይል የፖለቲካ ኃላፊ ደግሞ ከሰተ ነው። ሁላችንም ከተሰበሰብን በኋላ አንዳንድ መረጃዎች እንደሚነገሩን ተገለጸልን። በፓርቲው ውስጥ አንጃ እንደተፈጠረና ፓርቲው ለሁለት እንደተከፈለ ተነገረን። የአንጃውን ቡድን የሚመሩት ሀ እና ለ የሚባሉ መሆናቸውንም ተገለጸልን። ብርሃነ መስቀል ከፓርቲው እንደተገለለ በሐሜት ስንሰማ ቆይተናል። ሰሞኑም በእነርሱ ቡድን መዘጋጀቱ የተወራለት ልዩነታችን የሚል ጽሑፍ የያዘ ወረቀት ተበትኖ ነበር። ወረቀቱ ከተበተነ በኋላ አንዳንድ ነገሮች መስማታቸው አይቀርም ብለው ይመስላል ሊነግሩን የፈለጉት። ሀ እና ለ የሚባሉ ስማቸው ያልተጠቀሱ የፓርቲው አመራር አባላት አንጃ በመፍጠራቸው ምክንያት ከድርጅቱ የተባረሩ መሆኑ ተገለጸ። የአንጃው ቡድን ፓርቲውን ለሁለት እንዲከፈል እያደረገና በከተማው መዋቅር ውስጥ በጓዶች ላይ ወንጀል እየፈጸመ መሆኑን ተነገረን። የሰራዊቱ አባላትም አፍራሽ ተልዕኮ ካለው ከዚህ የአንጃ ቡድን ቅስቀሳ እንድንጠነቀቅ ማሳሰቢያ ተሰጠን። ከስብሰባው በኋላ ከነበርንበት ቦታ ተንቀሳቅሰን ወደ ሐውዜን ስንሄድ እንደገና በሌሎች ስብሰባዎች ውይይቶች ቀጠሉ። በቡድን ሆነን መወያየት ጀመርን። በውይይቶቹ ከተነሱት ጥያቄዎችም ለምንድን ነው የትጥቅ ትግል የሚያስፈልገው? ድርጅቱ ገበሬ ለመመልመል ለምንድን ነው ፍላጎት ያነሰው? ገበሬ ያልተደባለቀበት የገጠር ሰራዊት የያዝነው ለምንድን ነው? ገበሬውን ሳናስታጥቅና ሳናደራጅ እንዴት አድርገን ነው በገጠር የምንታገለው? ፓርቲው የገጠሩን ትግል ነው ወይስ የከተማውን ትግል በቀዳሚነት የሚያየው? አሁን ፓርቲው ድል አድርጎ ስልጣን ቢይዝና ሰራዊቱ ወደ ከተማ ግባ ቢባል ዝም ብሎ መግባት አለበት ወይስ የተራዘመ ከገጠር ወደ ከተማ የሚደረግ ትግል የግድ ያስፈልጋል? የሚሉ ጥያቄዎች ይገኙባቸዋል። ከዚህ በኋላ ቀስ በቀስ በቡድን የመከፋፈል ስሜት እየጎላ መጣ። ሁሉም በየጎራው ሆኖ አንድ ከሚያደርገን ዓላማ ይልቅ የሚለያዩንን ትናንሽ ነገሮች እየተያዙ የመከፋፈል ዝንባሌ ያላቸው ድርጊቶችና ወሬዎች ተስፋፉ። እኔና እኔን መሰል የገበሬ ልጆች የሆንን ገና የሁለተኛ ደረጃ ትምህርት ያልጨረስን አባሎች በአንዳንዶች የመናቅ ዝንባሌ ባላቸው ምሁራን የንቀት ትችት ውስጥ ወደቅን። እንጸዳዳ የሚል ጥያቄ ከኋላ መተላለፍ ጀመረ። እኔ ደግሞ ከወደፊት ላሉ ጓዶች እንጸዳዳ ይላሉ ብዬ ለእንግዳ ወርቅ አስተላለፍኩ። እንግዳ ወርቅ ጋንታ መሪ ስለነበር ቆዩ በላቸው አለኝ። ቆዩ ተብላችኋል አልኳቸው። ትንሽ ቆየት ብለው ለመቆየት ስለማንችል መጸዳዳት አለብን፣ አስቸኳይ ነው ብለው ከትዕዛዝ ውጭ መጸዳዳት ጀመሩ። ስመለከት የተወሰኑ ጓዶች ከሰልፍ ተቆርጠዋል። እኔም ሁኔታውን አየሁና ለምንድን ነው ተጸዳዱ ሳትባሉ ከሰልፍ የወጣችሁት አልኳቸው። ታዲያ እናንተ ተጸዳዱ እስከምትሉን እንጠብቅ እንዴ? በጣም ተቸገርን እኮ አለ የኃይሏ ምክትል የፖለቲካ ጉዳይ ኃላፊ። ጓድ ይህ አናርኪዝም ነው አልኩት። ዝም አለና ሄደ። በጊዜው በየጋንታችን ራሳችን የምናወጣቸው ጽሑፎች ነበሩ። የእኛ ጋንታ የምታወጣው ህትመት ጎህ የምትባል ነበረች። አንድ መንደር ላይ ቁጭ ስንል የተለያዩ ጽሑፎችን እናመጣና ተሰብስበን ማታ ማታ ይነበባል። የፓርቲው ኮሚቴ አባል ደግሞ ጥሩ የጽሑፍ ችሎታ ነበረው። ያን ማታ ታዲያ የጻፈው ስለ አናርኪዝም ነበር። በአናርኪዝም ላይ ብዙ ትንተናና የብዙ ሀገሮች ልምድ ጨምሮበታል። የራሽያ፣ የአውሮፓ፣ የላቲን አሜሪካ፣ የቪየትናም፣ የቻይና ብቻ ያልተጠቀሰ ሀገርና አብዮት አልነበረም። ስለዚህ አናርኪስት ማለት ብሎ በየሀገሩ ትንታኔ ላይ የተጠቀሱ ቡድኖችንና ግለሰቦችን አንስቷል። ስለ አናርኪዝም ሳያውቁ ለመጸዳዳት መስሪያ ያቋረጠውን ሰው ሁሉ አናርኪስት ለሚሉ የአናርኪስትነትን ትርጉም እኛ እናስተምራቸዋለን ብሎ ደመደመ። ይሄ ለእኔ ስድብ ነበር። አንተ የአናርኪዝምን ትርጉም ሳታውቅ አናርኪስት አልከኝ ማለቱ ነበር። ትልቁ ስህተትህ የሠራኸው ሥራ ሳይሆን የተናገርከው ንግግር ነው ለማለት ስለሆነ ገረመኝ። በአቀራረቡም አንዳንድ ጓዶች ተናደዱበት። የፖለቲካ ጉዳይ ኃላፊ አባላትም ጭምር በአካሄዱ ያልተደሰቱ ነበሩ። ብርሃኑና ሊበን አይዞህ ግድ የለም አትበሳጭ፣ እሱ ዝም ብሎ ነው አሉኝ። እኔም ነገሩን ተውኩት። ብስጭቴንና ቁጭቴን እንደያዝኩ ዝም አልኩ። በሌላ ጊዜ የዋርዲያ ምደባና ቁጥጥር ስናደርግ በአንድ ጊዜ ሁለት ዋርዲያዎች እንዲቆሙ የሚያስፈልጉበት ቦታና ጊዜ ነበረ። ሁለት ዋርዲያዎች በአንድ ላይ ሆነው ለ2 ሰዓት ይጠብቃሉ። አንድ ቀን ሁለት ዋርዲያዎች በምናስወጣበት ጊዜ አንድ የፓርቲ ኮሚቴ አባልና አንድ ሌላ ጓድ አብረው ዋርዲያ ተመደቡ። ሁለቱ የቅርብ ጓደኛሞች ነበሩ። ጓዱ በጣም ጥሩ ሰው ሲሆን ተጫዋች፣ ትዕግስተኛ፣ ሲናገር ረጋ ያለ ብስለት ያለው ነበር። ታዲያ ሁለቱ በአንድ ላይ ነበር ዋርዲያ የሚቆሙት። ጥበቃውን የሚረከቧቸው ተረኞች በሚያቀያይሩበት ጊዜ አንዱን ብቻ በጥበቃ ላይ እንደሚያገኙት ነገሩኝ።
በዋርዲያ ላይ የሚመጣ ቸልተኝነትና ስህተት ሁሉንም ጓዶች አደጋ ውስጥ የሚከት ችግር ሊፈጥር ስለሚችል በቀላሉ የሚታለፍ አይሆንም። መረጃውን ይዤ በደንብ አጠናሁና እነርሱ በሚወጡበት ጊዜ ከሚቀይሯቸው ዋርዲያዎች አንዱን እንዲቀሰቅሰኝ ነገርኩት። እንዳልኩትም ቀሰቀሰኝ። ከግማሽ ሰዓት በኋላ ስሄድ አንደኛው ጓድ እየጠበቀ የፓርቲው ኮሚቴ አባል ግን ተኝቶ ደረስኩ። የታለ ከአንተ ጋር የተመደበው ጓድ? በየተራ ሳይሆን ሁለታችሁም በአንዴ እንድትጠብቁ ነው የተመደባችሁት ብዬ ጓዱ ላይ አፈጠጥኩበት። እኔ ተነስቼ እየጠበቅኩኝ ነው፣ እሱ አልተነሳም። ታዲያ እኔ ምን አድርግ ትለኛለህ? አለኝ ጓዱ። ከዚያም እሱን ትቼ ያንን ጓድ ሄጄ አንተ ለምንድን ነው ዋርዲያ ጠብቅ ተብለህ ዝም ብለህ የምትተኘው? ለምን አልተነሳህም? ብዬ ጠየቅኩት። ማንም አልቀሰቀሰኝም አለኝ። ያም ሆነ ይህ ሁለት ሰዎች በአንድነት እንድትጠብቁ ተመድባችሁ አንተ ለብቻ እሱ ለብቻው እየተቀያየራችሁ እንደምትጠብቁ በደንብ አውቀነዋል አልኩት። እባክህ ዝም በል፣ ጋኖች ያለቁና ምንቸቶች ጋን ሆኑ ብሎ ተረተብኝ። ግልጽ ስድብ ነበር። ጠዋት ያንኑ ለሰለሞንና ለአቤዮ ነገርኳቸው። ጌትነት በዳንግላት ተኩስ ላይ ስለተመታና ቁስለኛ ስለሆነ የአቤዮ የኃይል መሪ ሆኗል። ሌላ ምክትል የኃይል መሪ ግን አልተመደበም። ማታ እንደምንነጋገርበት ተነገረኝ። ማታ ሂስና ግለ ሂስ ይደረጋል ብዬ ስጠብቅ ምንም ነገር አልነበረም። በዚህና በመሳሰሉት በሁለታችን መካከል ትልቅ ቅራኔ ተፈጠረ። ሊያሾፍ ሲሞክር ብርሃነ አባይ ብርሃነ ወልቃይት ላይ የኃይል አመራር ሆኖ በውጊያ ላይ ተሰውቷል። በጣም ተናደደና አሁንስ አበዛው ብሎ የክላሹን አፈሙዝ አፍንጫ ላይ አድርጎ ሊሰካበት ምንም አልቀረውም። ሁለታችንም በጣም ተናደድን። ምክንያቱም ሂስ እንኳ እንዲሰጠው አልተደረገም። ሌሎቹ ለምን ዝም እንዳሉ ወይም ለምን እንደፈሩ አልገባኝም። እኔን የበለጠ ያበሳጨኝ ይሄ ነበር። ምክንያቱም ሕግና ደንብ የሚባለው ነገር በሁላችንም ላይ እኩል ነው መተግበር ያለበት። እያደር ግን ነገሮች መስመራቸውን ስተው እየወጡ መጥተዋል። እንደዚህ አይነት የመናናቅ ችግር በእኔና በእርሱ መሃል ብቻ ሳይሆን በሌሎችም መካከል መታየቱ እየተዘወተረ ሄዷል። ችግሩ ተባብሶ በየጋንታው ስለተስፋፋ በኃይል 500 ውስጥ ከፍተኛ መከፋፈል ተፈጠረ። ለምሳሌ እንደዚህ አይነት ሁኔታ ከማያስደስታቸው ጓዶች መሃል ጸዳለ፣ አዳል፣ እንግዳ ወርቅ፣ ሊበንና ብርሃኑ እባካችሁ ይሄ ትክክል አይደለም፣ ጓዶችን አትከፋፍሉ፣ እነርሱም እድል ቢያገኙ ኖሮ የሁለተኛ ደረጃ ትምህርት ጨርሶ ዩኒቨርሲቲ ይገቡ ነበር። ነገር ግን ከትምህርት ቤት በቀጥታ ወደ ትግል ስለመጡ ነው። ስለዚህ እነርሱም ማግለል ትክክል አይደለም በማለት የተሳሳተ አቅጣጫ የያዙትን የፖለቲካ ጉዳይ ኃላፊዎች ለማረም ይታገሉ ነበር። ይሄ ዝንባሌ በሌሎች ኃይሎችም የታየ ቢሆንም በኃይል 500 ግን በጣም ጎልቶ ወጣ። ቅራኔው በጣም እየከረረ ሲሄድ ችግሩ የፖለቲካ ጉዳይ ኃላፊዎቹንም መከፋፈል ጀመረ። ችግሩ እየከረረ በመጣበት ጊዜ እኛም ራሳችንን የማግለል ብቻ ሳይሆን ራሳችንን የማሰባሰብ እንቅስቃሴ የማድረግ አዝማሚያ ያዝን። ሁኔታዎች ጥሩ አልነበሩም። ድርጅቱ እንደፈለግነው አይንቀሳቀስም። የከተማው ትግል ከፍተኛ ደረጃ ላይ መድረሱን እንሰማለን። የገጠሩ ግን በጣም ተዳክሟል። ከገጠር ገጠር፣ ከመንደር መንደር እየሄድን መብላት ሰልችቶናል። ትግል ካለ መሞትም መቁሰልም አለ። ጠላት ወዳለንበት ቦታ ካልመጣ እኛ መሄድ እንጂ እስኪመጣ መጠበቅ ትክክል አይደለም። ስለዚህ እስከ መቼ ነው እንደዚህ የምንሆነው የሚል ማጉረምረም ነበረ። እንዲያ በትንሽ በትልቁ መከፋፈልና አለመግባባት እንዲሁም መፈራራት እያደገ ሲመጣ ተስፋ መቁረጥና ጭንቀት በብዙዎች ላይ የሚታይ ችግር ሆነ። አልታዘዝም፣ መሐይም፣ የገጠር ልጅ፣ የደርግ ወታደር፣ የአመራር ተላላኪ እያለ ቅጽሉ ሌላ ቅጽል እየጨመረ ሲሄድ ሁሉም በትናንሽ ቡድንና በሐሳብ ውስጥ መዋጥ ጀመረ። ይህ ስሜት ወደ የክፍሉ ለመዛመት ጊዜ አልወሰደበትም። የክፍል ሕዝቤ ወይም ደግሞ የደህንነት ጓዶች የምንገናኝበት ጊዜ እናንተ ዝም ብላችሁ ነው እንጂ ድርጅቱ ፈርሷል፣ የከተማ መዋቅሩ ተበትኗል ብሎ የሚነግሩን ጓዶች ነበሩ። የትግል ስሜታችን እየቀነሰ በሄደ ቁጥር አንዳንዶቻችን የመሰናበት ጥያቄ ማንሳት ጀመርን። አንድ ቀን አንድ የኛ ክፍል ሕዝብ ደከም ያለበት ቦታ ከወያኔ ጋር ስብሰባ በሚያደርጉበት ወቅት ከኃይል 500 ለሕዝቡ ንግግር ለማድረግ እኔ፣ ሮምሃና አሰፋ ተላክን። የሄድንበት ሥራ እንዳሰብነው ስላልተቃናና የግድ ማደር ነበረብንና አደርን። ጋንታዎች የ3 ቀን መንገዳቸውን ነግረውን ስለነበረ በማግስቱ ረፈድፈድ እንዳለ ወዳሉበት ቦታ ሄድንና ተደባለቅን። እንደ ደረስን ድላይ መጣችና አለችኝና
ና እስቲ የት ነው ያደራችሁት?
ብላ ጠየቀችኝ። ውይይቱ በጣም ስለቆየና የሕዝቡ ሁኔታ ጥሩ አዝማሚያ ላይ ስላልነበረ ሁኔታውን ለማረጋጋት የወያኔ ሰዎችን በመምጣታቸው ከእነርሱ ጋር መነጋገር ነበረብን። እዚሁ አመሸን። ሲመሽ ደግሞ ገበሬዎች አድራችሁ ሂዱ ብለው አስገደዱን አልኳት።
ጠዋት እኮ ሶስቱም ከዱ ተብሎ ሹክሹክታ በዝቶ ነበረ።
አሁን ስትመጡ እኮ ሁሉም አፍሮ ዝም አለ። ስሰማ በጣም ነበር ያዘንኩትኝ። እንዴት አማኑኤል ሳይሰናበተኝ ዝም ብሎ ይሄዳል ብዬ ግራ ገባኝ
አለችኝ። ምን ነው እስከዚህ ድረስ ዝም ብሎ ይከዳሉ የሚሉን አልኳት። በቃ እየተበሳጫችሁ እንደሆነ ሁሉም ያውቃል፣ ለዚህ ነው አለችኝ። ከክፍለ ሕዝቤ ጓዶችም ይሄ ድርጅት ችግር ውስጥ ነው፣ ሊመራን የማይችል ከሆነ አንድ ነገር ለምን አናደርግም? ለምን የራሳችን ድርጅት ፈጥረን እዚህ ትግራይ ውስጥ አንንቀሳቀስም? የሚሉ ጥያቄዎች ማንሳት የጀመሩበት ሁኔታም ነበረ። ለአንድ ቀን የተላክንበት ቦታ ለሁለት ለሶስት ቀን ቆይተን ምን ማድረግ እንዳለብን መነጋገር ጀመርን። በዚያው ሰሞን በመንገድ ላይ ያለን ጴጥሮስ የሚባል የብዙሃን ድርጅት አባል የነበረ ወደ ብዘት አካባቢ መጣና ለብቻ ያነጋገረኝ። ድርጅቱ እየፈረሰ ነው። ይህ ድርጅት እኛን መርቶ ወደ ድል ሊያደርሰን አይችልም። እኛ አምስት ስድስት ሆነን ለመክዳት አስበናል። ሁሉም የብዙሃን ድርጅት አባሎች በሙሉ የትግራይ ልጆች ናቸውና ችግር የለብንም። አንተም አብረህን ለመሄድ የምትፈልግ ከሆነ ብዬ ነው ላነጋግርህ የመጣሁት አለኝ። ብዙ ተነጋገርንና እኔ በአሁን ጊዜ ድርጅቱን ለቅቄ ለመሄድ ገና አልወሰንኩም አልኩት። ከጥቂት ቀናት በኋላ መጥፋታቸውን ሰማሁ። ወደ አሲምባ ስንሄድም በጉሎ ማክዳ አካባቢ የነበሩ ጓዶችም እየጠፉ ነበር። ክፍለ ሕዝብ የነበሩ ጓዶችም ጠፍተዋል። ብቻ በሚታየው ነገር ሁሉ በጣም እየተበሳጩ በአንድ ወር ጊዜ ውስጥ ብዙ የትግራይ ጓዶች እየከዱ ወደ ኤርትራ ሄዱ። የተደረገው የእርማት እንቅስቃሴ ግቡን አልመታም ተብሎ በብዙ የሰራዊት አባላት ጥያቄዎች ተነስተው ነበር። በተለይ ኃይል 400 የአንጃ ሁኔታ ጎልቶ ወጥቷል። ኃይል 400 ማለት የፖለቲካና የወታደራዊ ትምህርት ስልጠና የሚወስዱ አባላት የያዘች ኃይል ነች። ስራቸው ሁሉ ውይይት ስለሆነ ሁሉንም ነገር ይወያዩበታል። ድርጅቱ እንደሚፈልገው አይንቀሳቀስም። የተሳሳተ መንገድ እየተከተለ ነው። በዚህ ሁኔታ ደግሞ ድል ሊያደርግ አይችልም የሚሉ ሐሳቦች አንስተዋል። ታህሳስ 1970 ዓመተ ምህረት ላይ በአመራሩ ጸጋዬ ደብተራው፣ አንበርብር፣ ፀሐይና ጌዲዮን ያሉበት ኮሚሽን ተቋቁሞ የኃይል 500ን ችግር ለመፍታት ወደ አድዋ መጡ። ችግሩን ለመፍታት ለተወሰኑ ቀናት ከእኛ ጋር ቆይተው ከጋንታ ጋንታ እየዞሩ ሁሉንም አነጋገሩና ያለንበትን ሁኔታ ጠይቀውን ነገርናቸው። በመጨረሻም ችግሩ እንደሚፈታ ገልጸው ይሁን እንጂ መፍትሄ ላይ እስኪደረስ ድረስ ሁላችንም በትዕግስት መጠበቅ እንዳለብን ነገሩን። በመካከል እኔና ሰፋ ወደ አሲምባ ተላክን። ከመሄዳችን በፊት ጸጋዬ ደብተራው ለብቻ የጠራኝና አሁን ሁሉንም ነገር አሻሽልሃል፣ ያላሻሻልካት ነገር አንድ ብቻ ነች፣ እሷም የጓደኝነትና የድርጅት ፍቅር አለመለየትህ ነው። ጓደኞችህን ትወዳለህ፣ ድርጅትህንም ትወዳለህ። ጓደኞችህ እየመጡ አብረሃቸው እንድትከዳ ይጠይቁሃል። አንተ ግን አልወጣም አልሄድም ትላቸዋለህ። እነርሱ ሲሄዱ ግን ዝም ትላለህ እንጂ አሳልፈህ አትሰጣቸውም። ስለዚህ ከድርጅቱና ከጓደኝነት ፍቅር ለየትኛው ቅድሚያ መስጠት እንዳለብህ ከአሁን በኋላ እንድታስብበት እፈልጋለሁ። አንተን ለወደፊቱ በጣም እንፈልግሃለን አለኝ። እሺ እንግዲህ አስብበታለሁ፣ ከአሁን በኋላ አስተካክላለሁ አልኩት። ጸጋዬ አላበቃም። በአንተና በፓርቲው ኮሚቴ አባሉ መካከል ያለው ቅራኔ በፍጹም መኖር የሌለበት ቅራኔ ነው። ሁለታችሁም ያላችሁበት አንድ መስመር ውስጥ ነው። የሚያጣላ ነገር የላችሁም። እርሱን አነጋግሬዋለሁ። ችግራችሁ በጣም ቀላል ሲሆን የሚያስፈራም የሚያሰጋም ነገር የለበትም። ስለዚህ በእሱ ላይ ያለህን ቅሬታ አንሳ። እርሱም በአንተ ላይ ቅሬታ የለውም። በሁለታችሁ መካከል ምንም መሰረታዊ ልዩነት የለምና በዛ በኩል እንድታስብ አለኝ። በማግስቱ ወደ አሲምባ ትሄዳለህ ተብዬ የማደርሰው ደብዳቤ ተሰጠኝ። ወደ አሲምባ ይዤው ከሚሄደው ደብዳቤ ሌላም የተሰጠኝ ኃላፊነት ነበረ። እንደ አጋጣሚ ሆኖ ከፈረስ ማይ ወረዳ የወያኔ ሚሊሻ ኃላፊ የነበረ አባዲ ደስታ የሚባል የወያኔ አመራር አስሮት ነበር። እሱ ግን ከእስር ቤት አምልጦ ሸፍቶ ቆይቶ ወደ እኛ መጣ። እርሱንም ወደ አሲምባ እንድናደርስ ነበር ሁለተኛው ኃላፊነት። ወደ አሲምባ ለመሄድ እየተዘጋጀን እያለ ምክትል የፖለቲካ ጉዳይ ኃላፊው ብርሃኑ ደቦጭ መጣ። አማኑኤል አንድ ጊዜ ላነጋግርህ አለና ለብቻ የጠራኝ። ነገ ወደ አሲምባ እንደምትሄድ ታውቃለህ አለኝ። አዎ አውቃለሁ። አባዴን ይዘህ እንደምትሄድ ታውቃለህ? አመራሩ የሚሰጠህ ደብዳቤም አለ። እሱንም ይዘህ ነው የምትሄደው። አዎ። ለእነማን እንደምትሰጥ ታውቃለህ? እሱን እነሱ ይነግሩሃል። አሁን ግን እኔ አንድ ምስጢር እነግርሃለሁ። ይዘህ የምትሄደው ሰው ወንጀለኛ ነው። ወንጀሉን እርሱ አያምንበትም። እኛ ግን ትክክል መሆኑን አውቀናል። ወያኔዎች እርሱን ያሰሩበት ምክንያት በኋላ የሞተባት የቄስ ሚስት ስለደፈረ ነው። ሴትዮዋ ሁለት ልጆች ታሳድጋለች። በሀገሩ ባህል የቄስ ሚስት ካላፈረሰች በስተቀር ለቄስ የሚሰጠው ግብርና መሬት ይሰጣታል። በዛ ልጆቿን ታሳድጋለች። ካመነዘረች ወይም ሌላ ባል ካገባች ግን አይሰጣትም።
ስለዚህ እርሱ ጥቂት ሚሊሻዎችን አስከትሎ ሄዶ ቤቱን ከቦ ቢደፍራትም ለእነርሱ ግን አልደፈረኝም ብላለች። ምክንያቱም ደፈረኝ ካለች መሬቷን ትነጠቃለች። እነርሱ ግን እንደ ደፈሯት በደንብ ስላወቁ አስረውት ነው የሄዱት። ሴትዮዋ ለእኛ እንደ ደፈራት ነግራናለች። ነገር ግን ለሰው ከተናገራችሁ መሬቴ ይወሰድብኛል፣ ልጆቼን እንዴት አሳድጋለሁ ብላ አለቀሰች። ስለዚህ ይህ ይዘው የምትሄደው ሰው ወንጀለኛ ነው። መንገድ ላይ ወያኔዎች ካገኙህና እርሱን እንወስደዋለን ካሉ ስጣቸው፣ ይግደሉት። እንዲያውም አንተ ራስህ ግደለው። እኔ ድርጅቱ ለምን እንደተቀበለው አላውቅም እና ለእርሱ ብለህ ከወያኔዎች ጋር ተጣልተህ አደጋ ውስጥ እንዳትገባ አለኝ። በማግስቱ ደብዳቤዎች ተሰጡኝና ለፀሐዬ ወይም ደግሞ ለዳዊት እንድሰጥና በምንም ምክንያት ግን ለመዝሙር እንዳልሰጥ ተነገረኝ። ከአሰፋ ጋር ተጉዘን ብዘት ስንደርስ በገበያ ቀን የኃይል 400 ጓዶች ያገኘናቸው። ከእነርሱ ጋር ሰላምታ ተለዋውጠን ወደ አጋሜ ስንሄድ ደግሞ ሰግላት እንደደረስን ከኃይል 58 አባላት ጋር ተገናኘን። እነርሱ ጋር የአመራር አባል የጠቅላይ ፓርቲ ኮሚቴ አባል የሆነው ዘለቀ እየጠበቀኝ ነበርና ጠርቶ አማኑኤል አንተ ነህ ብሎ ጠየቀኝ። ከዘለቀ ጋር ከዚህ በፊት ተገናኝተን አናውቅም ነበር። አዎ አልኩት። አንድ ጊዜ ወደ ቤት እንሄድና ላነጋግርህ እፈልጋለሁ አለኝና ቤት ውስጥ ይዞኝ ገባ። ያመጣሃቸው ደብዳቤዎች አሉ ሲል ጠየቀኝ። አዎ። ላነበው ፈልጌያለሁና ትሰጠኛለህ? አንተ ማን እንደሆንክ አላውቅህም፣ እንዴት እሰጥሃለሁ አልኩት። ሳቅ አለና እኔ ዘለቀ እባላለሁ፣ የአመራር አባል ነኝ በማለት ነገረኝ። እኔ ግን ላንተ ስጥ አልተባልኩም። ግድ የለም ለእኔ ልትሰጠኝ ትችላለህ ሲለኝ እሺ ብዬ ሰጠሁት። ደብዳቤዎቹን ቀዶ አነበበና እንደገና አሽጎ መለሰልኝ። ከእነርሱ ጋር አድረን በቀጣዩ ቀን ከኃይል 58 3 ጓዶች ተሰጡንና እርሱም ከእኛ ጋር አብሮን ሆኖ ወደ ዳህዋን ሄድን። በመንገዳችን ላይ ዘለቀ የትግራይ ጓዶች ድርጅቱን እየለቀቁ ናቸው፣ እኛ በማናውቀው መንገድ ያስቀየምናቸው ነገር ይኖር ይሆን ብሎ ጠየቀኝ። ያልተማረ የተማረ እየተባለ ነው ልዩነት የተፈጠረው አልኩት። እንደ እርሱ ከሆነ ግድ የለም እናስተካክለዋለን፣ አይዟችሁ አለኝ። ዳህዋን እንደደረስን ዘለቀም ከኔ ጋር እንዳለ ራስህ ቀደህ እንዳነበብከው ንገራቸው፣ ራስህ ቀደህ እንዳነበብከው ንገራቸው አልኩትና ለተባሉት አመራሮች በፊቱ ደብዳቤውን ሰጠኋቸው። ደብዳቤውን ባደረስኩ በማግስቱ ደግሞ መዝሙርን አገኘሁት። መዝሙር ወፈር ያለና ቁመቱ ረዥም ነው። ፈገግታ አይለየውም። በአነጋገሩም የመማረክ ችሎታ አለው። ወንዝ እግራችንን ታጥበን እንመለሳለን ብሎኝ አብረን ሄድን። ወንዝ እግራችንን እየታጠብን በኃይል 500 ውስጥ ስላለው ሁኔታ ጠየቀኝና አንዳንድ ችግሮች እንዳሉ ነገርኩት። እርሱም እኛም ጋር አንዳንድ ችግሮች አሉ። ችግሮችን ለመፍታት እናንተም በየበኩላችሁ የየድርሻችሁን አስተዋጽኦ ማድረግ አለባችሁ አለኝ በደፈናው። በዚህ ጊዜ ለመዝሙር ደብዳቤዎቹን እንዳትሰጠው ያሉኝን አስታውሼ ከነገረኝ ነገር ጋር ሳዛምደው በመካከላቸው ትልቅ ችግር እንዳለ ገባኝ። ወደ አሲምባ እንድናደርሰው የተሰጠንን አባዲ ደስታን ለአመራሩ ካስረከብን በኋላ ከእኛ ድርጅት ጋር አልቆየም። ይልቁንም አመራሩ ሰውየውን ከእኛ ዓላማ ጋር ሊጣጣም የሚችል ሆኖ ስላላገኘው አካባቢውን ለቆ እንዲሄድ ፈቃድ ሰጥቶታል። ከትንሽ ጊዜ በኋላ ከአመራሩ አባላት አንዱ ጋይም ገብረ እግዚአብሔር ኃይለ ሚካኤል አሊቴና አብረን እንድንሄድ እኔን እየጠበቀ ነበርና ስንገናኝ እዚያ ወደሚገኘው የልደታ ካቶሊክ ቤተ ክርስቲያን ለመሄድ ተነሳን። ቤተ ክርስቲያን ከመድረሳችን ጋይምም ልክ ከመዝሙር ጋር እናወራ ስለነበረው ስለ ኃይል 500 ችግርና እንቅስቃሴ ጠየቀኝ። በሰራዊቱ ጦር ሰፈር ውስጥ ከሚወራው መጥፎ ነገር እንድጠነቀቅ፣ ከአንጃ እንቅስቃሴና ከወሬ ራሴን እንድጠብቅ አስጠነቀቀኝ። ጋይም የፈለገኝ ምናልባት ከመዝሙር ጋር አብረን እንደነበርን ስላወቀ ይሆናል ብዬ አሰብኩ። ቤተ ክርስቲያን ከመድረሳችን በፊት ወደ አንድ ቤት እንደምንሄድ ነግሮኝ ወደዚያው አመራን። እኔ ጋይም እዚያ ቤት ውስጥ ምን እንደሚፈልግ አላወቅኩም። ከቤቱ ደጃፍ ላይ እንደቆምን የዶክተር ተስፋዬ ደበሳይ ቤተሰቦች ቤት ነው አለኝና እዚያ ውስጥ የፓርቲው ከፍተኛ አመራር የሆነው ዘርኡ ክህሽን እንደሚኖርና ከእርሱ ጋር እንደሚያስተዋውቀኝ ነገረኝ። እኔም ከአንድ የፓርቲው ከፍተኛ አመራር ጋር ለመተዋወቅ ዕድል በማግኘቴ በጣም ደስ ብሎኝ እስከማየው ድረስ ቸኮልኩ። የቤቱ ዋና በር ባለበት በሰሜን አቅጣጫ በኩል ነበር የሄድነው። ከመድረሳችን በፊት ትልቅ ጥቁር ፊት ያለውና ጸጉሩን ያጎፈረ ሰው አንገቱን በመስኮት አወጣና ተመለከተን። ከዚያም ዘርኡ ጋይምን አየውና ፈገግ ብሎ ሰላም ሊለው ወጣ። ዘርኡ እኛ ጋር ሲደርስ ጋይም ከኔ ጋር አስተዋወቀው። በዚህ ጊዜ እኔ ለፓርቲያችን ከፍተኛ አመራር የሚገባውን በወታደራዊ ተጠንቃቅ አቋቋም ሆኜ ሰላምታ ሰጠሁት። በቀኝ እጄ የያዝኩትን ጠመንጃዬን በፍጥነት ወደ ግራ እጄ በማዞር ጨበጥኩት።
ዘርኡ በቅልጥፍና የመደሰቱን በሚያሳይ ማራኪ ፈገግታ ጋር ጨበጠኝ። ከጋይም ጋር ለአጭር ጊዜ እስኪነጋገሩ እኔ ወደ ኋላ ትንሽ ራቅ አልኩና ጠበቅኳቸው። ሲጨርሱ ዘርኡ ሊሰናበተኝ ወደ እኔ ሲመጣ አሁንም ለመሪ በሚገባ አክብሮት ቀልጠፍ ብዬ ጨበጥኩትና በድጋሚ በተጠንቀቅ ቆምኩ። አሁንም ፈገግ አለ። ጋይም ባሳየሁት ወታደራዊ ቅልጥፍናና አክብሮት እንደተደሰተ እየነገረኝ መንገዳችንን ቀጠልን። የመጣነው በቤተ ክርስቲያኑ ዋና ቄስ ራት ተጋብዞ እንደሆነ ጋይም ወደ ቤተ ክርስቲያኑ አካባቢ ስንደርስ አጫወተኝ። ከራት ግብዣው በኋላ የጸሎት ሥነ ሥርዓት እንደሚደረግም ነገረኝ። ልደታ ካቶሊክ ቤተ ክርስቲያን የብዙ ዓመታት ዕድሜ ያላትና በኢትዮጵያ የመጀመሪያዋ የካቶሊክ ቤተ ክርስቲያን ናት። ስንደርስ ዋናው ቄስ ተቀበሉንና ወደ ምግብ አዳራሹ እየመሩ ይዘውን ገቡ። አዳራሹ ውስጥ ሦስት በረጅም ቁመት የተደረደሩ ጠረጴዛዎች ይታያሉ። በግራና በቀኝ ካሉት ወንበሮች ላይ የደንብ ልብስ የለበሱ ወደ 200 የሚጠጉ ተማሪዎችና የቤተ ክርስቲያኑ አገልጋዮች ተቀምጠዋል። በአንድ ጥግ በኩል በየአይነቱ ምግብ የተደረደረበት ጠረጴዛ አለ። ተረኛ አስተናጋጆቹም ዝግጅታቸውን ጨርሰው የእራት ሥነ ሥርዓት እስኪጀመር በአንድ በኩል ተሰልፈው ቆመዋል። እኔና ጋይም ከዋናው ቄስ አጠገብ ስለተቀመጠን ብፌውን ለማንሳት ከመጀመሪያዎቹ ውስጥ ሆነን ቄሱን ተከትለን ሄድን። ወደ ጠረጴዛው ጠጋ ብዬ የተደረደረውን ምግብ ሳይ አይኖቼን ማመን አቅቶኝ ነበር። እንኳን ምግብ ያረረበት አንድ ተራ ታጋይ ይቅርና በከተማ ያለ ሀብታም ቤት ሊገኝ የማይችል ዝግጅት እንደሆነ ምንም አያጠራጥርም። ከተወለድኩ ጀምሮ እንደዚያ ያለ ምግብ አይቼ አላውቅም። እንጀራው ከንጹሕ ነጭ ጤፍ የተጋገረ ነው። ወጡ እጅግ ብዙ አይነት ነበረ። አትክልቱና ፍራፍሬው ተደርድሮ ለመብላት ብቻ ሳይሆን ለማየትም ያጓጓል። ምግብ ተነስቶ ካለቀ በኋላ የምስጋና ጸሎት ተደርጎ መመገብ ተጀመረ። ሳህኔ የቻለውን ያህል አንስቼ ብሄድም ገና ሁለቴ የጎረስኩ ሳይመስለኝ አጣራሁት። ሁኔታዬን የሚመለከቱት ዋናው ቄስ እንዲጨመርልኝ አዘው ጨምሬ ብበላም በደንብ ልረካና ሊወጣልኝ አልቻለም። ግን ከዚያ በኋላ ይሉኝታ ስለያዘኝ እንደ በቃው ሰው ሆንኩ። የታዳሚው ዓይን በሙሉ እኔ ላይ እንደሆነ ተሰምቶኛል። በአበላሌ ብቻ ሳይሆን የለበስኩት ካኪ ጉርድ ጃኬትና ቁምጣ፣ የጎፈረው ጸጉሬና የያዝኩት ጠመንጃ ከሁሉም የተለየሁ መሆኔን ይናገራሉ። የራት ሥነ ሥርዓቱ ካበቃ በኋላ ጋይም ነግሮኝ የነበረው ረዥም የጸሎት ሥነ ሥርዓት ተጀመረ። እኔን የገረመኝ የጋይም ጠንቅቆ ማወቅ ነበር። ምናልባት የዚያ ቤተ ክርስቲያን አባል እንደነበር ተጠራጠርኩ። የሚባለውን እኩል ይላል፣ ዜማውን ከእነርሱ እኩል ያውቀዋል። ብቻ እያንዳንዱን ሥነ ሥርዓት አንድም ሳያዛባ ነበር ጸሎቱ ያበቃው። በመጨረሻ ዋናውን ቄስ አመስግነን ተሰናበትንና ወጣን። ቀኑ መሽቷል፣ ግን አሊቴና ለአሲምባ ቅርብ ነው። በዚያ ላይ ነፃ የወጣ አካባቢ ስለሆነ ምንም አስጊ ነገር የለም። ይህንን ሳስብ ጋይም እኔን ይዞ የመጣው ለደህንነት ሲል እንዳልሆነ ገምቻለሁ። ምናልባት መዝሙር ጠርቶ ይዞኝ እንደሄደና አብረን እንደቆየን ስላወቀ አንዳንድ ነገሮች ሊጠቁመኝና እንድጠነቀቅ ስለፈለገ ይመስለኛል። አሲምባ ደርሰን እስክንለያይ ድረስ ጋይም ስንሄድ ጠቆም ካረገኝ ነገር ሌላ አብሬው እንደሄድ የፈለገበትን ምክንያት አልነገረኝም። የእርሱ ምክንያት ምንም ይሁን ምን የዚያ ቀን አጋጣሚ ግን በሕይወቴ የማላገኘውንና የማልረሳው ትልቁ የጋይም ማስታወሻ ትዝታ የሆነው ዕድሜ ልክ አብሮኝ ይኖራል። እኔና ሰፋ አሲምባ 2 ቀን አረፍንና ወደ ሁለት አውላሎ ተላክን። ወደዚያ የምንሄድበት ምክንያት ግዳይ ጨጓር ከኃይል 500 ወደ ሁለት አውላሎ ለእረፍት ብሎ እንደሄደ በዚያው ስለቆየ እነ ጸጋዬ ደብተራው ሄደህ አነጋግረውና እንዲመለስ አድርገው ብለውኝ ነበር። እኛ መተን ኃይል 500 ውስጥ ያለውን ችግር እንደፈታነው ንገረው። እኛ ወደ እርሱ ስንሄድ ሰዓሲ ላይ ግዳይን ከኃይል 66 ወደ አሲምባ እየመጣ አገኘነው። እርሱን ይዘን ወደ ብዘት ስንሄድ ታሪኩን አገኘነው። ታሪኩን ስናናግረው በድርጅቱ ውስጥ ስለተፈጠረው ችግር በግልጽ ነበር ያስረዳን። የእርምት እርምጃ የማይወሰድ ከሆነ ግን የድርጅቱ መውደቅ አይቀሬ መሆኑንም አጠንክሮ ነገረን። ኃይል 500 ውስጥ የእኛ ሰዎች አሉ፣ ያነጋግሩሃል። ብዙ ችግሮች አሉ። ድርጅቱ ግን ትልቅ ትግል እያደረገ ነውና ይፈታል። ኃይል 500ም ውስጥ የእኛ ሰዎች አሉ፣ ያነጋግሩሃል። ብዙ ችግሮች አሉ። ድርጅቱ ግን ትልቅ ትግል እያደረገ ነውና ይፈታል ብዬ አግባባሁት። የታሪኩ እውነተኛ ስም ከድር ይባላል። በኋላ ላይ በአንጃነት ምክንያት በሰራዊቱ ተገደለ። ብዘት እንደደረስን ከኮሚሽን አመራሮችና ከኃይል 500 ጋር ተገናኘን። የጠጳኮ አባል ከሆነው ከጌዲዮን ጋር አንድ ሻይ ቤት ገብተን ሁሉም ነገር እንደተፈታና ችግሩ እንደተቃለለ ነግሮኝ የስንብት ጥያቄን እንዳነሳ ጠይቆኝ ተስማማሁ። በ1970 ዓመተ ምህረት የካቲት ወር መጀመሪያ ላይ የፖለቲካ ኮሚሳሩ ሰሎሞን በከተማው የፓርቲ ኮሚቴ ምስጢራዊ ስብሰባ ላይ ለመገኘት ነበለት ይሄድ ነበረ። እኔና ብርሃኑ ሰለሞንን አጅበን እንድንሄድ ተመደብን።
ወደ አመሻሹ ላይ ነበር የተነሳ ነው። እኔ ከፊት፣ ሰለሞን ከመሃል፣ ብርሃኑ ደግሞ ከኋላ ሆኖ ነበር ጉዞ የጀመርነው። ሰለሞን ስብሰባው ላይ ተሳትፎ በሰላም እስኪመለስ ድረስ ኃላፊነት ነበረብን። እኩለ ሌሊት ሊሆን ትንሽ ሲቀር ነበለት ደረስንና ሰለሞንን ስብሰባው የሚካሄድበት ቤት አስገብተነው እኛ በሁለት አቅጣጫ ቆመን አካባቢውን መጠበቅ ያዝን። እኔና ብርሃኑ ወደ ቤቱ ውስጥ አልገባንም። ተሰብሳቢዎቹንም አላየናቸውም። ስብሰባው ረዘም ያለ ጊዜ ወስዶባቸው ከሌሊቱ 10 ሰዓት አካባቢ ተጠናቀቀና ሰለሞንን አጅበን ተመለስን። ከነበለት ስንመለስ አሲምባ ደርሶ የመጣውን አስፋሃን አግኝቼው ሳናግረው ሰራዊት የመቀየጥ ምደባ እንደተደረገና ምድቡ እንደተነገረው ገልጾ ሰራዊት የመቀየጥ ምደባ እንደተደረገና ምድቡ እንደተነገረው ገልጾ አንተም ወደ ሌላ ኃይል ተቀይረሃል ብሎ ነገረኝ። የተመደብኩበትን ኃይል እንዲነግረኝ ጠየቅኩት። ጋንታ 26 የምትባል ወደ በጌ ምድር በምትሄድ ጋንታ ውስጥ እንደተመደብኩ ነገረኝ። ደነገጥኩና ለምንድን ነው ካለሁበት ኃይል ቀይረው ያውም ወደ ጎንደር ሊልኩኝ የፈለጉት የሚል ሐሳብ ገባኝ። ከኃይላችን የፖለቲካ ኃላፊ ከሰለሞን ጋር በጣም ስለምንግባባና ስለምንቀራረብ የሰማሁትን ነገርኩትና ሐሳብ እንደገባኝና ነገሩም ደስ እንዳላለኝ ገልጬለት የሚያውቀው ነገር እንዳለ ስጠይቀው ማን ነገረህ አለኝ። አስፋ ከአሲምባ ሰምቶ ነው የነገረኝ አልኩት። ያንተ ምደባ እውነት ከሆነም ለጥሩ ነው እንጂ ለመጥፎ አይደለም። ስለዚህ ምንም አትስጋ፣ ምክንያቱም ቀስ ብለህ ታውቀዋለህ፣ መቸኮል አያስፈልግም አለኝ። ይህንን ስሰማ ተረጋጋሁና ሄድኩ።
ይህ ተራኪ ነው።
ሊፈጥን አልቻለም። ከሚጠብቀን ተልዕኳችን በቀር ሌላ ነገር በፍጹም አልተሰማንም። በተለምዶ ማናችንም እንደ ነገ ጦርነት ልንሄድ ማታውኑ ስንጫወትና ስንሳሳቅ አምሽተን ነበር የምንተኛው። መስዋዕትነቱን ተቀብለን ያለ ፍርሃት ስለምንዘጋጅ ምንም አይሰማንም ነበር። ያን ቀን ግን ተለየብኝ። ፍቅር ይሁን ፍርሃት ያደረብኝን ስሜት ማወቅ ተሳነኝ። ድላ የተኛችው በግድግዳው በኩል ነበር። እኔ ከጀርባዋ በኩል ነኝ። የቀኝ እጄም በቀኝ ትከሻዋ ላይ ጣል አድርጌዋለሁ። ሌላ ጊዜ ወሬ ጨርሰን ስትተኛ ወዲያው ነበር እንቅልፍ የሚወስዳት። በዚያን ማታ ግን አሁንም አሁንም መገላበጥ አበዛች። እንቅልፍ እምቢ እንዳላት ገባኝ። እኔ ትንሽ ሸለብ አድርጎኝ ነበር። እየተገላበጠች ስታቃስት ያመማት መስሎኝ ቀና አልኩና ምን ነው ድላይ አመመሽ እንዴ ብዬ ጠየቅኳት።
አይ አላመመኝም፣ ደህና ነኝ። ብቻ የአብዩና የአንተ ነገር እያሳሰበኝ ነው።
በስንት መከራ ያስተውኳትን ርዕስ እንደገና አነሳችሁ። በስንት መከራ ያስተውኳትን ርዕስ እንደገና አነሳችሁ። በስንት መከራ ያስተውኳትን ርዕስ እንደገና አነሳችሁ። አንቺ እኮ ልክ ትናንትና ወደ ትግል እንደገባና ለመጀመሪያ ጊዜ ወደ ውጊያ እንደሚሄድ ሰው ነው የሆንሽው። ደግሞም እርግጠኛ ነኝ በመጀመሪያ የውጊያ ውሎሽም ፍርሃት ያልነበረብሽ ቆራጥ ተዋጊ ነበርሽ። ዛሬ ግን ምን እንደነካሽ አልገባኝም። በቃ ተይው፣ ምንም ነገር አልሆነም። አንቺም እኮ ያለንበት ቦታ ድረስ ትመጪልናለሽ። በዛሬው ዕለት እንለያያለን ብለሽ ተስፋ መቁረጥ የለብሽም አልኳት። የእሷም የጭንቀቷ መነሻ ምናልባት የጀመርነውና ስር እየሰደደ የሄደው የፍቅር ግንኙነታችን ውጤት እንጂ ሌላ አልመሰለኝም።
ለእናንተ ፈራሁላችሁ ስል እኮ ለራሴም ብቻዬን እንዳልቀር ፈርቼ ነው።
የአቢሆ እኔም አንቺም ብትሆኚ ለዓላማችን እስከ መስዋዕትነት ለመታገል ቃለ መሐላ አድርገን የገባንበት ጉዳይ ነው። ከተሰዋንም የቀሩት ጓዶች የእኛን ዓላማ ይዘው የክብር ሞት እስኪሞቱ በመታገል ይቀጥላሉ አልኳት ባለመታከት።
እሺ ግን አማኑኤል
አለችና ወይ እስክላት ንግግሯን አቆማ ጠበቀችኝ። አቤት መለስኩላት፣ ምን ልትለኝ እንደነበር ለመገመት እየሞከርኩ።
አንተ አንድ ነገር ከሆንክ ግን እኔ እንዴት እሆናለሁ?
አለች። አባባሏ አስደነገጠኝ። ብደነግጥም ግን ምንም የተለየ ስሜት እንዳልተሰማኝ ለመሆኑም እየሞከርኩ እዚህ ያሉት ሁሉ ጓዶችሽ አይደሉም እንዴ? ከእነርሱ ጋር ትሆኛለሽ። ሁላችንም ለአንድ ዓላማ የቆምን በዓላማ የተሳሰርን አይደለንም እንዴ? ከእኔስ የተዋወቅነው በዚህ ትግል አይደለም እንዴ? ቅርርባችንም እኮ የአጋጣሚ ነገር ነው። ስለዚህ ያሉት ሁሉ የበለጠ የምትቀራረቢበት አጋጣሚና ምክንያት እስኪደርስ ነው እንጂ አብዛኞቹ እንደኔ ከእኔም የበለጠ የሚሆኑልሽ እውነተኞች ናቸው አልኳት።
እንዳንተ ለእኔ ጉዳይ የሚንገላታ የወር አበባዬ ላይ ሆኜ ጠረኔ ሳይሰማው አብሮኝ የሚተኛ ንጹሕ ለሰው ሐሳብ የትም የሚገኝ እንዳይመስልህ። እኔ አንተን አጥቼ ከሌላ ወንድ ጋር ነፃ ሆኜ መኖር የምችል አይመስለኝም። ፈራሁ ስል ለአንተ ብቻ አይደለም ለራሴም ነው የፈራሁት። እርግጥ እኔ ራሴ ብሞት ግድ የለኝም።
አንተን አጥቼ መኖር ግን ያስፈራኛል። ሁሉም ነገር ጨለማ እየሆነብኝ ነው የጨነቀኝ።
አየሽ፣ ያ የፈራነው ነገር እየደረሰ ነው። ፍቅር ውስጥ መግባታችን ከመስዋዕትነት እንድንሸሽ ሊያደርገን ነው። ፈሪ እያደረገን ነው ማለት ነው ስላት ዝም አለች። ምናልባት ሐሳብ ውስጥ ገብታ ይሁን በፍቅራችን ጥያቄ ላይ ስለመጣሁባት አላውቅም፣ ብቻ ዝም አለች። እኔም አጋጣሚውን በመጠቀም በቃ አሁን ትንሽ እንተኛ ብዬ ነጠላውን ተከናነብኩና ተኛሁ። እሷም ለመተኛት የምታደርገው ሙከራ ይታወቀኛል። እንቅልፍ ይውሰዳት አይውሰዳት አላወቅኩም። እኔ ግን ጋንታ መሪና ምክትል ጋንታ መሪዎች የሚያበራ ሰዓት ስለሚሰጠን በየመሃሉ ሰዓት እየተመለከቱ የጊዜው መድረስ አለመድረሱን እከታተላለሁ። እሷም በተነሳው ቁጥር ሰዓቱ ደረሰ ያለች እንደጠየቀች ነጋ። በማግስቱ ጥር 15 ቀን 1970 ዓመተ ምህረት የአራቱም ኃይል አባላት በሙሉ አንድ ምሳ በላንና እዚያው ዋልን። ለጦርነት ወይም ለረጅም ጉዞ ስንዘጋጅ ሁልጊዜም እንደሚደረገው በደንብ እንድንመገብ ለእያንዳንዱ ጋንታ ፍየሎች ተገዝተው ተሰጥተውናል። አጋጣሚ ሆኖ በዚያን ቀን የአብዮ የዋለው ከኛ ጋንታ ጋር ነበር። ከሌሎች የኃይል አመራሮች ጋር የሚገናኝበትን የመገናኛ ሬዲዮ ከፊቱ አስቀምጦ እየተጫወተ ነው። ትኩር ብዬ ሳየው ድላይ ማታ የተናገረችው ትዝ ብሎኝ ትካዜ ተሰማኝ። እርሱም ፊቴን አንብቦ ነው መሰለኝ፣ አይዞህ አማኑኤል፣ ዛሬ ማታ ውቅሮ ያለውን ጦር እንደመስሰዋለን። ድሉ የኛ ነው። እግረ መንገዳችንንም ከለላን ሰላም ብለናት እንመጣለን እያለ እየሳቀ አወራኝ። ወይዘሮ ከለላ እናቱ ናቸው። ጥርሶቹ ነጫጭና የሚያምሩ ናቸው። በጥቁር መልኩ ላይ የጥርሶቹ ንጣት በጣም ይደምቃል። ከአቤዮ ጋር ያለን ትውውቅ ከመጀመሪያው ከሰንገዴ ስልጠና አንስቶ ነው። ዘወትር ፈገግታ ስለማይለየው ብዙ ጊዜ ሲስቅ አይቼዋለሁ። የዚያን ዕለት አሳሳቁ ግን በጣም የተለየ መሰለኝ። ድላይ ማታ የተናገረችው እየረበሸኝ ስለነበረ የእርሱ ንግግር ስሜቴን አልቀይረውም። በተለይ የአብዮ ወደ ጦር ሰፈር መድቡኝ ብሎ መግባቱ ደስ እንዳላሰኛት ደጋግማ የነገረችኝ አእምሮዬ ውስጥ እያስተጋባ አስቸገረኝ። ካሁን በኋላ ሁለታችሁንም በሕይወት የማያችሁ አይመስለኝም እያለችና እኔንም ሬሳ ሬሳ ትሸተኛለህ እንዳለች ነበር ያደረችው። የአቤውን በጣም ስለምትወደው በአንድ ቀን በጣም የምትወዳቸውን ሁለት ጓዶቿ እንዳታጣ ፈርታለች። አሁንም የአቤው እንደገና ምነው አማኑኤል ዛሬ ልክ አይደለም፣ ተክዘሃል፣ እንደማትመለስ አውቀሃል መሰለኝ አለኝ። አሁንም ያንን የማይለየውን ፈገግታውን በግማሹ እያሳየኝ የለም የአቤው ትንሽ ደክሞኝ ነው፣ ሌሊት ስብሰባ ነው ያደርኩት። ዛሬ ደግሞ ተረኛ መጋቢዎች ስለሆንን ድካም ተጫጭኖኝ ነው እንጂ ሌላ አይደለም ብዬ ለመሸፋፈን ሞከርኩ። ወደ ማምሻው ላይ የአራቱም ኃይሎች አባላት በአንድ ላይ ተሰበሰብን። ጥይት ወደ ካዝና ለመሙላት ጊዜ ስለማይኖር ለእያንዳንዳችን ጥይት የተሞሉ 6 ካርታዎችና ሁለት ሁለት ቦምብ ተሰጥቶናል። አንድ ካርታ 30 ጥይት ነው የሚይዘው። ሰለሞንና ወርቁ አጠር ያለ ገለጻ አደረጉልን። ቀጥሎም የየምድቡ ወታደራዊ መሪዎች ድልድላችንን ለመግለጽ መጀመሪያ ህብስቱ ስም ሊጠራ ወረቀት ይዞ ቆመ። አብዛኞቻችን በእንደዚህ አይነት አጋጣሚ ካልሆነ በስተቀር ለመገናኘት ስለማንችል በዚህ አጋጣሚ የተገናኘንና የምንተዋወቅ ጓዶች እርስ በርስ መነጋገር ጀመርን። ለረጅም ጊዜ ተገናኝተን የማናውቅ ደጋግመን እየተቃቀፍን ስንሳሳምና ሰላም ስንባባል ጫጫታ ተፈጠረና ሁካታ ሆነ። በዚህ ጊዜ ሰለሞን ተነሳና ጓዶች ባካችሁ ምድብ ምድባችሁ ሊነገር ስለሆነ ጫጫታውን አቆሙና ስማችሁን አዳምጡ። Remember, we are at war zone፣ ያለነው በጦር ቀጠና ውስጥ መሆኑን አስቡ ሲል ሁሉም ጸጥ አለ። ጸጥታው እስኪመለስ ወረቀት እንደያዘ ይጠብቅ የነበረው ህብስቱም ስም ዝርዝራችንን ማንበብ ጀመረ። በመጀመሪያ የእኔ ስም ተጠራ። ብድግ ብዬ ሄድኩና ከበስተጀርባው ቆምኩ። ከኔ ቀጥሎ ስማቸው የተጠሩት በሙሉ እየመጡ ከህብስቱ ኋላ ተሰበሰብን። ከኔ ጋንታ ውስጥ ወደ ካምፕ ጨበጣ ከሚገባው ቡድን ጋር የተመደበው አንዱም ብቻ ነው። የተሰበሰብንበት ቦታ እንደቆምኩ ረድአይ መጣና ጠራኝ። ረድአይ የኃይል 66 የፖለቲካ ኃላፊ ነበር። ኃይል 66 ደግሞ በውቅሮ አካባቢ የምትንቀሳቀስ ኃይል ነበረች። ወደ ረድአይ ሲሄድ ምድብህን አውቀዋል ብሎ ጠየቀኝ። አዎ፣ ምን ነው አልኩት። በል ቀስ ብለህ ተከተለኝ አለኝ። ተከትየው ሲሄድ ወደፊት ቀደም አለኝና ፍሱህ ገብረአይንም ጠራው። ሁለታችንን ነጥሎ ወስዶ አስቀድመን የምንሄድበት ቦታ ስላለ አሁን እንነሳለን፣ ሰራዊቱም እኛን ተከትሎ ይመጣል ሲል በአብሬነት የተመደቡትን ለብቻቸው ከፊት ተሰልፈው በማየታችን እኔና ፍሱህ ግራ ተጋባን። ረድአይ ግራ እንደገባን አውቆ እኛ አብሬዎች አይደለንም፣ ነገር ግን ቀድመን ወደ ውቅሮ የምንሄድበት ጉዳይ አለ አለን።
እኔም ከመሄዴ በፊት ድላይን ፊቷን እንኳን አይቼ ብሄድ ተመኝቼ ወደ ኋላ ዞሬ በዐይን የፈለግኳት ግን አላገኘኋትም። ምንም አማራጭ ስላልነበረኝ ረድአይና ፍሱህን ተከትዬ መንገዴን ቀጠልኩ። ረድአይና ፍሱህ የኃይል 66 አባላት ስለሆኑ ሁለቱም መንገዱን በደንብ ያውቁታል። ፍሱህ ከፊት፣ ረድአይ ከመሃል፣ እኔ ከኋላ ሆኜ ለ8 ሰዓታት ያለማቋረጥ ከተጓዝን በኋላ እኩለ ሌሊት አካባቢ ከውቅሮ ከተማ በስተ ሰሜን ምስራቅ በኩል ያለው ተራራ ላይ ደረስን። የከተማው መብራት ይታየናል። ረድአይ እዚህ መረጃ የሚሰጡ ጓዶች ይጠብቁናል። ከእነርሱ ጋር መረጃውን ወስደን ስንመለስ ሌሎቹ ጓዶች ወደዚህ እየመጡ ስለምናገኛቸው እናንተም ወደ የምድባችሁ ትመለሳላችሁ አለን። ኃይል 66 በወቅቱ የምትንቀሳቀሰው በውቅሮ አካባቢ ስለሆነ ከውቅሮ የድርጅቱ የከተማ መዋቅር ጋር የሚገናኘው ረድአይ እንደነበረ ገምታለሁ። የነበርንበት ተራራ ስር አንድ ትልቅ ዋርካ አለ። እርሱን ተከትለን ዋርካው ጋር ስንደርስ ዋርካው ላይ ከነበሩ ሁለት ሰዎች ጋር የምስጢር ቃል ተነጋገሩ። ትክክል መሆኑን ካረጋገጡ በኋላ ሁለት የከተማ ሰዎች ወረዱና መነጋገር ጀመሩ። እኔና ፍሱህ ከረድአይ አጠገብ ቆመናል። ምን አዲስ መረጃ አላችሁ ብሎ ጠየቃቸው ረድአይ። በእኛ መረጃ መሠረት ደርግ ጥቃት ለማድረስ እንደምትመጡ ሰምቷል። ስለዚህ ከ12 ሰዓት በኋላ ከከተማ ውስጥ ያለው ወታደር በሙሉ ወደ ካምፕ እንዲገባ ታዟል። በካምፑም ዙሪያ ምሽግ ተቆፍሯል። ከዚህም በተጨማሪ ከአዲግራት ረዳት ኃይል መጥቷል። እናም በደንብ ተዘጋጅተው እየጠበቋችሁ ነው። እኛ ያገኘነው መረጃ ይሄ ነው። ከዚህ በኋላ ያለው ውሳኔ የእናንተ ጉዳይ ነው ብሎ አንደኛው ነገረውና ከጓደኛው ጋር ሄዱ። ከእነዚያ ሰዎች አንደኛውን ሌሊት ተመልሰን ጋራውን ስንወጣ አየሁት። ስለዚህ ሁለቱም ተመልሰው ከእኛ ጋር ተቀላቅሏል ብዬ አሰብኩ። በሰማነው መረጃ እኔና ፍሱህ ግራ ገብቶን ተያየን። ረድአይም ሁኔታችን ገብቶት ወደ እኛ ዞር ብሎ ይህ ተልዕኮ የፓርቲውና የሰራዊቱ አመራሮች የወሰኑት ስለሆነ በእኛ ስልጣን ልንሽረው የምንችለው አይደለም። ስለዚህ የፈለገው ቢሆን መፈጸም አለበት። የሚጠይቀውን መስዋዕትነት ከፍለንም ቢሆን መግባት አለብን። ስለዚህ አሁን የሰማችሁት ምስጢር ስለሆነ ለማንም ሰው መናገር የለባችሁም አለን። መቼም ድርጅታዊ ምስጢር ነው ብለን እሺ ብንልም እኔም ፍሱህም ደስ አላለንም። ነገር ግን ከመታዘዝ ውጪ በእኛ አቅም ምንም የምናደርገው ነገር ስለሌለ አይዞህ አይዞህ ተባብለን ተቃቀፍንና እርስ በርሳችን ለመበረታታት ሞከርን። ስንመለስ እኔ ድላይ የተናገረችው ነገር በሐሳቤ እየመጣ አስጨነቀኝ። ያለችው እውነት ሊሆን ነው እያልኩ አሰላስላለሁ። ምክንያቱም ጠላት ቀድሞ ተዘጋጅቶ እየጠበቀን የግድ መፈጸም አለበት በመባሉ አደጋው ከፍተኛ እንደሚሆን ተሰምቶኛል። ብዙም ርቀት ሳንሄድ ከጥቂት ደቂቃዎች በኋላ ከሰራዊቱ ጋር ተገናኘንና ሦስታችንም ወደ የምድባችን ገባን። እኔና ፍሱህ ምድባችን በስብሃቱ ከሚመራው ዋናው አጥቂ ቡድን ውስጥ በመሆኑ አንድ ላይ ነው የገባነው። ዞር ብዬ ረድአይን ሳየው ከሆኑ ሰዎች ጋር ይነጋገራል። ማንነታቸውን ግን መለየት አልቻልኩም። ለአመራሩ ወይም ለዚያ ጦርነት ዋና መሪ ለወርቁ መንገርና አለመንገሩን አላወቅኩም። ፍሱህ ገብራይ ዛሬም በሕይወት አለ። ከአመራሩ ብዙዎቹ ዛሬም በሕይወት መኖራቸውን አውቃለሁ። ረድአይን ግን ከዚያ ጊዜ በኋላ አግኝቼው አላውቅም። የአደገኛው ተልእኮ ፍጻሜ። ወደ ካምፕ ከሚገቡት ሁለት ቡድኖች አንዱ በህብስቱ የሚመራው እኔ የነበርኩበት ቡድን የመጀመሪያውን ተኩስ መክፈት ነበረበት። ጋራውን ተከትለን ከጦር ሰፈሩ በስተደቡብ በኩል አሸምቀን ወደ ካምፑ መጠጋት ጀመርን። በተሰጠን መመሪያ መሰረት የካምፑ ዘቦች አጥሩ ዙሪያ ባሉ የጥበቃ ቦታዎች እንደሚገኙ አውቀናል። እቅዳችን ወደ አጥሩ ተጠግተን ቦምቦች ወደ ውስጥ እንድንወረውርና አከታትለን በቀላል መሳሪያ ማጥቃት ነበር። በአቢዮ የሚመራው ቡድን ከካምፑ በቀኝ በኩል ይገባል። ከካምፑ በስተጀርባ በሚገኘው ጣሊያን በሰራው ግንብ ላይ ወጥተው በመትረየሶች ሽፋን የሚሰጡን የተወሰኑ መትረየስ ተኳሾች በሁለት በኩል ተመድበዋል። ወደ ጦር ካምፑ ለመጠጋት ዳገቱን ወጥተን ስንጨርስ ግን ከካምፑ ውጭ ሆኖ ወዲያና ወዲህ እያለ የሚጠብቅ አንድ ዘብ ተመለከትን። በነበርንበት ቦታ ተኝተንና ለመተኮስ የህብስቱን ትዕዛዝ መጠባበቅ ያዝን።